አብዛኛው ሰው ይጨነቃል። በስራ ውጥረት ውስጥ ነው ያለው። የሚያደርጋቸውም ብዙ ነገሮች አሉበት። ስለዚህም ራሱን እንደ busy ሰው ይመለከታል። የት ነህ ና እንገናኝ ስትሉት busy ነኝ አይመቸኝም የሚል መልስ የሚሰጣችሁ ጓደኛ አታጡም። Busy ሆኖ የሚፈልገውን ህይወት ያላገኘ ብዙ ሰውም ደግሞ አለ። ታዲያ እናንተም እንደዚህ አይነት ሰው ከሆናችሁ የዛሬው መጽሐፍ ለእናንተ ነው። በዳን ሱሊቫን የተጻፈው Who Not How የተሰኘውን መጽሐፍ እንመለከታለን። ማን ብላችሁ እንጂ እንዴት ብላችሁ አትጠይቁ ማለት ነው። ታዲያ አሁን ጸሐፊው ዳን ማን ነው ካላችሁ ከብዙ ቢዝነስ ሰዎች ጋር ከብዙ ነጋዴዎች ጋር የሰራ ሰው ነው። ነገር ግን ምንም እንኳን የመጽሐፉ ጸሐፊ እሱ ነው ቢባልም እሱ አንድም ቃል አልጻፈም። ታዲያ እናንተም መጠየቃችሁ አይቀርም። ይህንን መጽሐፍ የጻፈው ሰው እሱ ካልሆነ ታዲያ እሱ እንዴት ነው ጸሐፊ ሊባል የቻለው ትላላችሁ። መልሱንም በመጽሐፉ ርዕስ ላይ አስቀምጦልናል። Who Not How ይላል። ታዲያ ዳን እንደሚያስረዳው ከሆነ አንድ ግብ ባስቀመጥን ሰዓት ወይንም በህይወታችን ውስጥ የሆነ ችግር በመጣ ሰዓት ሁሌም ቢሆን የምንጠይቀው የመጀመሪያው ጥያቄ እንዴት የተሰኘው ነው። እንዴት ነው ይህንን ግብ ማሳካው ወይንም ደግሞ እንዴት ነው ይህንን ችግር ልቀርፍ የምችለው ብለን ነው የምንጠይቀው ይላል። ታዲያ አሁን ጸሐፊው ዳን እንደሚለው ከሆነ እንዴት ነው ይህንን ማረገው የሚለው ጥያቄ መጥፎ ጥያቄ ነው። Who የሚለውን እንጠይቅ ይላል። ለምሳሌ who can solve this for me፣ ማን ነው ይህንን ነገር ሊቀርፍልኝ የሚችለው? በፊት ቢሆን እንዴት ነው ይህንን ነገር ልቀርፍ የምችለው ብላችሁ ትጠይቁ ነበር። አሁን ግን ማን ነው ይህንን ሊቀርፍልኝ የሚችለው የሚለውን ጥያቄ ትጠይቃላችሁ። ዳን እንደሚናገረው ከሆነ የሰው ልጅ በተፈጥሮ እንዴት ነው ይህንን የማረገው የሚለውን ጥያቄ መጠየቅ ይወዳል። እንዴት የምትለዋ የአብዛኛው ሰው ተወዳጅ ጥያቄ ነች ይላል። ታዲያ ንግድ ላይ የተሰማራችሁ ሰዎች ከሆናችሁ፣ ስራ ፈጣሪዎች ከሆናችሁ እንዴት ብላችሁ መጠየቃችሁ እናንተን መጥፎ ቦታ ላይ ያስቀምጣችኋል ነው የሚለን። ነገር ግን ማን ብሎ የሚጀምረውን ጥያቄ የምትጠይቁ ከሆነ የተሻለ ጊዜና የተሻለ ገንዘብ እያገኛችሁ ታልፋላችሁ ይላል። የመጽሐፉ የመጀመሪያው ትምህርት በታሪክ ይጀምራል። ሪቺ የተባለ አንድ ልጅ አለ። 16 ዓመት ሆኖ ከወላጆቹ ጋር ሽርሽር ላይ ወጥቷል። ነገር ግን በራሱ ገንዘብ ማግኘት ይፈልግ ነበር። በራሱ የሆነች ነገር ለራሱ መግዛት ፈለገ፣ ከወላጆቹ ላለመጠየቅ። ታዲያ አሁን ሽርሽር ላይ ናቸው ብያቸዋለሁ። ከቤታቸው ወጥተው ለ3 ለ4 ወር ሌላ ከተማ ውስጥ እየኖሩ ነው። ያቺን ከተማ እየጎበኙ ነው። በቃ ሽርሽራቸው እሷ ነች። ታዲያ ሪቺም እንዴት ነው ገንዘብ ማግኘት የምችለው ብሎ ማሰብ ጀመረ። ምናልባት ማደያ ውስጥ ተቀጥሬ ነዳጅ ብቀዳስ፣ ሱፐር ማርኬት ውስጥ እቃ ብደረድርስ ብሎ አሰበ። አባቱም ታዲያ ይህንን ሀሳቡን እንዳወቀ ተው ይቅርብህ፣ አትስራ፣ ሲጀምር ልጅ ነህ፣ ሁለተኛ ነገር ገንዘብ አያስፈልግህም አለው። ሪቺ ግን አሁንም ሀሳቡን አልቀየረም። በዚህ ልጅነቱ ገንዘብ ማግኘት እንዳለበትና የሚፈልገውንም ነገር ከራሱ ኪስ አውጥቶ መግዛት እንደሚፈልግ ነገረው። ስለዚህ አባትየው የሆነ መፍትሄ ይዞ መምጣት ነበረበት። ታዲያ አባትየው ይዞ የመጣውን መፍትሄ ቀላል ነበረ። በአቅራቢያቸው የሀባብ እርሻ ነበረና እዛው የሀባብ እርሻ ጋር ሄደህ ከገበሬዎቹ ወጣ ያለ ቅርጽ ያላቸውን ሀባቦች ገዝተህ ና፣ እነሱን አንዴ ገዝተህ ከመጣህ በኋላ እዚህ መጥተህ መሸጥ ትችላለህ ይለዋል። እነዚህ ወጣ ያሉ shape ያላቸው ወይንም ወጣ ያሉ ቅርጽ ያላቸው ሀባቦች ክብ ስላልሆኑ ሰዎች አይፈልጓቸውም። ነገር ግን ከሌሎቹ ወይንም ደግሞ normal ቅርጽ ካላቸውና ክብ ከሆኑት ሀባቦች በ size ወይንም በትልቀት ትልቅ ናቸው። ስለዚህ ሰዎች እንዲገዙ ስታሳምን ምን ያህል ትልቅ እንደሆነ እየነገርካቸው ነው የምትሸጥላቸው አለው። ይህንንም ሪቺ ሰማ። ሄዶ ከገበሬዎቹ በርካሽ ዋጋ ገዛቸው። ቅርጻቸው ለየት ያለ ስለሆነ ሰዎች ብዙ ጊዜ አይፈልጓቸውም ብለው ስለሚያስቡ ገበሬዎቹም በርካሽ ዋጋ ነው የሚሸጡት። ታዲያ ሪቺም ያንን ሀባብ ከተቀበለ በኋላ የሚሸጥበት ዋጋ market ኡ ላይ ወይንም ገበያው ላይ ካለው ትንሽ ዝቅ ያለ ነገር ግን አሁንም አትራፊ በሆነበት ደረጃ ነበር። ታዲያ እነዛን የገዛቸውን ሀባቦች በምን ያህል ደቂቃ የሸጠ ይመስላችኋል? በ2 ሰዓት ውስጥ። የሚፈልገው ገንዘብ ነበር። ገንዘቡንም ደግሞ ቀለል ባለ መንገድ ሊያገኘው ቻለ ማለት ነው። ታዲያ አሁን የሪቺ ታሪክ ከኛ ጋር ምን ያገናኘዋል ብላችሁ ታስቡ ይሆናል። ሁላችንም ልክ እንደ ሪቺ ነን። በህይወት የምንፈልገው ነገር ሲኖር የመጀመሪያው ጥያቄያችን እንዴት የሚለው ነው። እንዴት ነው ይህንን ነገር ልገዛው የምችለው? እንዴት ነው ይህንን ላሳካው የምችለው? ሁሉም ነገር በእናንተ ላይ ያጠነጠነ ይሆናል። ታዲያ ሪቺም የምርም እንዴት ነው ይሄንን ነገር የማረገው ብሎ በራሱ መንገድ ቢሄድ ኖሮ አንድ ወር 2 ወር እዛችው store ውስጥ ተቀጥሮ ቁጭ ብሎ እየሰራ ይውል ነበር። ለሽርሽር የሄደው ልጅ ሙሉ ቀን ስራ ይሆንበታል ማለት ነው። ታዲያ እንዴት የሚለውን ነገር ያስቀየረው ማን ነው? አባቱ ነበር። አባቱ ማን የሚለውን ጥያቄ መለሰለት ማለት ነው። ሪቺ ማግኘት የሚፈልገውን ነገር የሚያገኝበትን መንገድ ማሰጠው አባቱ። ስለዚህ ማ በሚለው ቦታ አባቱ መልስ ሊሆንለት ቻለ ማለት ነው። ጸሐፊውም ይህንን ነው እያስረዳ ያለው።
እናንተ አሁን ላይ ሆናችሁ የማታውቁትና የማትረዱት ብዙ ነገር ይኖራል። ለዚህ ነው እንዴት ብላችሁ መጠየቅ የሌለባችሁ። በዛ ፋንታ ማን ነው ይህንን እንዳሳካ የሚረዳኝ ብላችሁ አስቡና ከእናንተ በላይ እውቀት ያለውን፣ ከእናንተ በላይ ልምድ ያለውን ሰው አማክሩ። ያ ሰው ለእናንተ መፍትሄ ይዞላችሁ ይመጣል ይላል። ምክንያቱም ማን ነው ይሄንን ሊያደርግልኝ የሚችለው ብላችሁ በማሰባችሁና በመጠየቃችሁ ምክንያት ብቻ የእናንተ ስራ ይቀላል፣ ጊዜያችሁን ይቆጥብላችኋል። በምትሰሩት ነገር ላይ ደግሞ ጥራታችሁን እየጨመራችሁ ትመጣላችሁ ማለት ነው። ዳን እንደሚያስረዳው ከሆነ አንድ የስራ ፈጣሪ፣ አንድ ነጋዴ ወይንም አንድ የድርጅት መሪ ሊያገኘው የሚገባው ብቸኛው ነገር የጊዜ ነጻነት ነው ይላል። ምክንያቱም የድርጅቱ መሪ፣ ስራ ፈጣሪው ወይንም ደግሞ አስተዳዳሪው የድርጅቱ ሙሉ engine ነው ወይንም ሞተሩ ነው። ታዲያ ድርጅቱ በሱ ስር የሚንቀሳቀስ ከሆነ እሱ ነው የሚያንቀሳቅሰው ማለት ነው። ያ ማለትም ደግሞ ያንን ድርጅት ለማንቀሳቀስ የሚያስፈልገው ብቸኛው ነገር የማሰቢያ ጊዜ ማግኘት ነው። ታዲያ ዋና የሚባለው ሰው እያንዳንዱን ስራ የሚሰራ ሰው ከሆነ የማሰቢያ ጊዜ አይኖረውም። ስለዚህ እንደ ማንኛውም አይነት ቅጥረኛ ሆኖ ቁጭ ያለ ማለት ነው። ድርጅቱን ወደፊት የሚያራምድለትን አይነት ሀሳብ ይዞ መጥቶ አዲስ ነገር ወደ አዲስ መስመር ሊያስገባቸው ይገባ ነበር። ጊዜ በማጣቱ የተነሳና ትናንሽ ወይንም ጥቃቅን ነገሮችን በማድረጉ የተነሳ ግን ያንን vision ሊያገኝ አልቻለም። ጥናቶች እንደሚያመለክቱት ከሆነ የሰው ልጅ creative የሆነ ሀሳቦች የሚመጡለት በአብዛኛው ጊዜ ሲያርፍና ራሱን ዘና ሲያደርግ ነው እንጂ ሲሰራ አይደለም ይላሉ። እየሰራ ወይንም ራሱን busy አድርጎ እነዚህን creative የሆኑ ሀሳቦችን ማግኘት ከፈለገ 16% በሆነ አጋጣሚ ላይ ብቻ ነው ሊያገኘው የሚችለው እንጂ አብዛኛውን ጊዜ እነዚህ ሀሳቦች አይገኙለትም። አብዛኛውን ጊዜ ጥሩ የሚባል ሀሳብ የመጣልን መቼ ነው? ሙዚቃ እያዳመጥን ዘና ስንል፣ ሻወር ውስጥ ሆነን፣ walk ስናረግ፣ ወይንም ታክሲ ውስጥ፣ መኪናችን ውስጥ እየነዳን ስንሄድ፣ በእነዚህ ሰዓታት ነው ጥሩ የሚባሉ ሀሳቦች የሚመጡት። ዳን ወደ ሁለተኛው ሀሳብ ሲገባ "Find who's for all aspects of your life" ይላል። በህይወታችን ብዙ አይነት ክፍሎች አሉን። የፍቅር ህይወት አለ፣ የገንዘብ ህይወት አለ፣ መንፈሳዊ ህይወት አለ፣ ማህበራዊ ህይወት አለ። በእነዚህ ሁሉ በእያንዳንዱ የህይወታችን ክፍል ውስጥ የምንመለከተውና የሚረዳን ሰው ያስፈልገናል ይላል። ለምሳሌ ከቤታችሁ ቆሻሻ ይዞ የሚወጣላችሁ ሰው የእናንተ አንዱ who ነው ብሎ ይናገራል። ምክንያቱም ቆሻሻዎቹን የሚያወጣላችሁ ሰው ባይኖር ኖሮ እናንተ እያወጣችሁ ትጥሉ ነበር። እንደነዚህ አይነት ሰዎች የእናንተን ጊዜ የሚቆጥቡላችሁ አይነት ሰዎች ናቸው። ካለ እነዚህ አይነት ሰዎችም ደግሞ በህይወት መቆየት ከባድ ነው ይላል። ልክ የእናንተን ጊዜ እንደሚቆጥቡላችሁ ሰዎች ሁሉ እናንተም ደግሞ ጊዜያቸውን የምትቆጥቡላቸው ሰዎች አሉ። ለምሳሌ አለቃችሁ። አለቃችሁ እናንተ የምትሰሩትን ስራ ላለመስራት ነው እናንተ የምትሰሩት። ስለዚህ የእሱን ጊዜ እየቆጠባችሁለት ነው ማለት ነው። እናንተ የእሱን ህይወት ታቀላላችሁ፣ የእናንተን ህይወትም ደግሞ የሚያቀላለ እንዲህ እንዲህ እያለ የሚቀጥል process ነው። ታዲያ እናንተ በመኖሪያ ቤታችሁ ውስጥ ሆናችሁ የማታደርጓቸውን ነገሮች በመስሪያ ቤታችሁ ውስጥ ስትሆኑ ታደርጋላችሁ። ለቤት ሰራተኛችሁ የምትሰጡትን task ወይንም ደግሞ ስራ እናንተ በመስሪያ ቤታችሁ ውስጥ የምትሰሩ ከሆነ ይህንን ህግ እየተከተላችሁ አይደለም ማለት ነው። ጥቃቅን የሚባሉትን ስራዎች በመስሪያ ቤታችሁ ውስጥ እናንተ ልትሰሩ አይገባም። ያንን ስራ መስራት ለሚችል ሰው አስረክባችሁ እናንተ አይምሯችሁ ንጹህ ልታደርጉና ከፍ ወዳለ ነገር ልታልፉ ይገባል። ለምሳሌ ድርጅታችሁ ውስጥ የሂሳብ ሰራተኛ መቅጠር ፈልጋችሁ ታዲያ የትኛውን የሂሳብ ሰራተኛ መቅጠር እንዳለባችሁ አታውቁም። በተጨማሪም ብዙ የስራ ማመልከቻዎችን ማንበብ አለባችሁ። ከጊዜያችሁ ላይ ብዙ እያጠፋችሁ ትመጣላችሁ ማለት ነው። እንደዛም ሆኖ ትክክለኛ የሚባለውን ሰው ላትቀጥሩ ትችላላችሁ። ታዲያ ጸሐፊው እንደሚናገረው ከሆነ ይሄንን ሁሉ ነገር ከምታደርጉ ለምን የሚቀጥርላችሁን አካል እዛ ጋር አታስቀምጡም? ለምን HR department አታስቀምጡም ይላል። እናንተ ቁጭ ብላችሁ ከመቅጠር ይልቅ እነሱ ቁጭ ብለው ይቀጥሩላችኋል። አሁን ትክክለኛ ሀብታም የሚባል ሰው ወይንም ትክክለኛ የጊዜን ውድነት የሚገነዘብ ሰው ይህንን እኔ ማድረግ እየቻልኩ ለምንድን ነው ሰው የምቀጥረው ብሎ ማሰብን ያቆማል። ምክንያቱም ዋናው መቆጠብ ያለበት ነገር ምንድን ነው? ጊዜ ነው፣ ገንዘብ አይደለም። ገንዘብ መምጣቱ አይቀርም፣ ነገር ግን ጊዜ አይመጣም። አንዴ ከሄደ ሄደ ነው። ስለዚህ ያቺን አንድ ሰዓት ወይንም 2 ሰዓት በእናንተ ቦታ ላይ ሆኖ የሚቀጥርላችሁን ሰው ካዘጋጃችሁ እናንተ የምትፈልጉትን ነገር ለድርጅቱ ትልቅ የሚባል ዓላማ ይዛችሁ ትንቀሳቀሳላችሁ። ዋናው matter የሚያደርገው ላይ እናንተ ብቻ ማድረግ ያለባችሁ ነገር ላይ ታደርጋላችሁ። ያ የሚቀጥረው አካል ቀጥሮ ይጨርስላችኋል ማለት ነው። ምንም እንኳን ከኪሳችሁ የወጣ ገንዘብ ቢኖርም እናንተ ያቺን 2 ሰዓት effectively በመጠቀማችሁ የተነሳ ጊዜያችሁን አትርፋችኋል እንጂ አልከሰራችሁ። ሶስተኛው lesson ወይንም ሶስተኛው ትምህርት "Procrastination is wisdom" ይሰኛል። ዛሬ ነገ እያሉ ስራን ማዘግየት ጥበብ ነው ነው የሚለው ጸሐፊው። ታዲያ ምን ማለቱ ነው ትሉ ይሆናል።
ሰዎች በህይወት ያስፈልጉኛል፣ ብዙ ሊያደርጉልኝ የሚገቡ ነገሮች አሉ ብላችሁ የምታስቡ ከሆነ፣ ነገር ግን የትኛው የህይወት ክፍላችሁ ላይ እነዚህን ሰዎች እንደፈለጋችሁ ባይገባችሁ ወይንም ግር ቢላችሁ፣ እለት ተዕለት የምታደርጉትን ነገር ብቻ መመልከት ነው የሚጠበቅባችሁ። ቀኑን ሙሉ ምንድን ነው የምታደርጉት? ምን አይነት ስራዎች ነው ቆይ ነገ አደርገዋለሁ እያላችሁ ስታዘገዩ የምትውሉት? ጸሐፊው እንደሚያስረዳው ከሆነ procrastinate የምታደርጉባቸውን ስራዎች ለሌሎች ሰዎች አሳልፋችሁ መስጠት አለባችሁ ይላል። ለምሳሌ እኔ editor ለመቅጠር እፈልጋለሁ ልበል። ያ editor አንዴ አመልክቷል፣ ቪዲዮን አስረክቧል። ነገር ግን ቪዲዮን የማይበትን ጊዜ አጣው። ከዛሬ ነገ እያልኩ እያዘገየው ነው። ይህንን እኔ ከማረገው ሌላ ሰው ቢያደርገው ይሻላል። የ editor ኡን ቪዲዮ እኔ ከምገመግምለት ሌላ የሚያውቅ ሰው ወይንም እንዴት መገምገም እንዳለበት የተረዳ ሰው ግምገማውን ቢያካሂድና editor ኡን ቢቀጥረው አሊያም ደግሞ ሌላ አዲስ ሰው ቢያመጣ ይሻላል። ምክንያቱም እናንተ በህይወታችሁ ለብዙ ዓመታቶች የያዛችኋቸው ግቦች ይኖራሉ። ምናልባት ዩቲዩብ መጀመር አሊያም ደግሞ ስፖርት መጀመር፣ መጽሐፍ ማሳተም ወይንም ደግሞ ፊልም መስራት፣ ሙዚቃ መስራት፣ እነዚህ አይነት እንዳለ ሀሳቦች ይኖራችሁ ይሆናል። ታዲያ እነዚህን ያሰባችኋቸው ነገሮች እውን ሆነው አልተመለከታችኋቸውም። ታዲያ ለምንድን ነው ብላችሁ ካሰባችሁ procrastination በሁለት መንገዶች ልንመለከተው እንችላለን። Psychological phenomena ነው ወይንም ደግሞ ስነ ልቦናዊ ክስተት ሊባል ይችላል። መቼ ነው ይሄ የሚፈጠረው ካላችሁ ለራሳችሁ የተሻለ ነገር በፈለጋችሁ ሰዓት ላይ ያንን የተሻለ ነገር የሚያመጣ እውቀትም ability ም ወይንም ደግሞ አቅምም ሳይኖራችሁ ሲቀር ነው። ታዲያ በዛ ሰዓት ላይ ምን እንደማረግ አላቅም፣ ነገር ግን የምፈልገው ይሄ ነው ብላችሁ stuck ታረጋላችሁ። ቆማችሁ ቀራችሁ ማለት ነው። የዛኔ procrastinate አረጋችሁ ይባላል። Procrastination አሁንም በሌላ መነጽር ስንመለከተው ግባችሁና ሀሳባችሁ በጣም ትልቅ ነው። ይህም ማለት ጥሩ ምልክት ነው። ነገር ግን ያንን ግብ የመፈጸም ኃላፊነቱ እናንተ ላይ መሆን የለበትም። በእናንተ ፋንታ ሌላ ያንን ነገር የሚፈጽምላችሁ ሰው ያስፈልጋችኋል። ስለዚህ በአጭሩ procrastination ማለት እገዛ ያስፈልጋችኋል ማለት ነው። ሌላ ሰው መጥቶ እጁን ሊዘረጋላችሁ ይገባል። ታዲያ አሁን ሁሉም ሰው ሊያግዛችሁ አይችልም። ትክክለኞቹን ሰዎች መምረጥ ይጠበቅባችኋል። ታዲያ እነዚህን ትክክለኛ የሚባሉ ሰዎች እንዴት ነው የምታገኙት? ጸሐፊው የራሱ የሆኑ ሰባት ጥያቄዎችን ያስቀምጣል። በዛ መሰረት ነው እንግዲህ ሰው ለራሱ እያበጀ የሚሄደው። የመጀመሪያው ጥያቄ "What is the project" የተሰኘ ነው። ሊሰራ የፈለገው ነገር ምንድን ነው? እገዛ የፈለገበት ነገር ማለት ነው። ሁለተኛው ጥያቄ ደግሞ የዓላማ ጥያቄ ነው። ይህንን በማድረጌ ምንድን ነው ማሳካው የሚለውን ጥያቄ ይጠይቃል። ሶስተኛ ወደ importance ያልፋል። ይሄ ነገር የሚያመጣው ለውጥ ምን ይመስላል? አራተኛ ደግሞ ideal outcome፣ የመጨረሻው ውጤት ምን ሊመስል ይችላል? አምስተኛው ደግሞ ወደ ተግባር ከገባን ሊመጣ የሚችለው ምርጥ የተባለ ውጤት። ስድስተኛው ጥያቄ ደግሞ ምንም አይነት ተግባር ባንተገብር ሊደርስብን የሚችል በጣም መጥፎ የሚባለው ውጤት ምንድን ነው? በሰባተኛም የመጨረሻውን ጥያቄ እናገኛለን፣ success criteria። ይህ ያሰባችሁት ነገር ከሰራ በኋላ ምን አይነት ነገሮችን ነው በዛ ውስጥ መመልከት የምትፈልጉት? እነዚህን ጥያቄዎች ሁሌም ቢሆን ዳን ይጠይቃል። እነዚህም ጥያቄዎች ለራሱ የሆኑ ጥያቄዎች ናቸው። እነዚህን እንዳለ መመለስ ከቻለ ሌላ ለሚቀጥረው ሰው ወይንም እዛ ቦታ ላይ ለሚያመጣው ሰው የበለጠ ዓላማውን፣ ግቡን፣ ሁሉንም ነገር ማስረዳት ይችላል። ስለዚህ ሁለቱም በተመሳሳይ ገጽ ላይ ይራመዳሉ። ስለዚህ ጸሐፊው ዳን እንደሚለው ከሆነ እናንተ ከዚህ በኋላ procrastinate እያደረጋችሁ ራሳችሁን ከያዛችሁት ያንን ነገር ለሌላ ሰው መስጠት እንዳለባችሁ ምልክትን እያገኛችሁ ነው ይላል። በቪዲዮ መጀመሪያ ላይ ዳን ይህንን መጽሐፍ አልጻፈም፣ ነገር ግን የመጽሐፉ ጸሐፊ ነው ብያችኋለሁ። እንዴት እንደዚህ ሊባል ይችላል ብላችሁም ከጠየቃችሁ በመጽሐፉ ላይ ሲመክረው የነበረውን ነገር ራሱ በህይወቱ ላይ ተግብሮ ነው ያስመለከተን። ሁሌም ቢሆን መጽሐፍ የመጻፍ ዓላማ ነበረው። ታዲያ ያንም ግብ ግን ለመፈጸም እሱ ትክክለኛው ሰው እንዳልነበረ ያውቃል። ስለዚህ execution ኑን ለሌላ ሰው ሰጠው። ሀሳቡ የዚህ መጽሐፍ concept ሁሉም ነገር የዳን ሱሊቫን ነው። ነገር ግን እሱ አይደለም ቁጭ ብሎ ሲጽፍ የነበረው፣ ሌላ ሰው እንዲጽፍለት አድርጓል። መጽሐፉን ቁጭ ብሎ በእጁ የጻፈለት ዶክተር ቤንጃሚን ሃርዲ የተባለ ግለሰብ ነው። ነገር ግን መጽሐፍ ውስጥ እንዳለ ያሉት ነገሮች ይዘቱ በአጠቃላይ ከማን የመጣው ካላችሁ ከዳን ሱሊቫን ነው። ታዲያ የዳን ሱሊቫንን concept ሀሳቦቹን እንዳለ በመጽሐፍ መልክ ያደረገለት ግን ዶክተር ቤንጃሚን ሃርዲ ነው ማለት ነው። ታዲያ ምን እያላችሁ ነው? እናንተም ልክ እንደዚሁ ማሳካት የምትፈልጉት ነገር ካለ፣ ግብ ብላችሁ ያሰባችሁት ነገር ካለ ያንን ነገር ግዴታ እናንተ ማድረግ የለባችሁም ይላል። ያንን ነገር ማድረግ ለሚችለው ሰው አሳልፋችሁ ትሰጣላችሁ። ከእናንተ የሚጠበቀውን ነገር ብቻ። አሁን እሱ መጽሐፉን ራሴ ጽፌ ያሳትማለሁ ቢል ኖሮ ምናልባትም በአመታቶች ልዩነት ውስጥ ላይጨርሰው ይችላል። 2-3 ዓመት ይፈጅበትም ነበር። ምክንያቱም procrastination ወይንም ደግሞ ቆይ ዛሬ ከምጽፍ ነገ ጽፈዋለሁ የማለት ልማዱ መምጣቱ ስለማይቀር።
አሁን በመጨረሻም ደግሞ ዳን አንድ ነገርን suggest ያደርጋል። Decision fatigue ን መቀነስ አለባችሁ ይላል። በውሳኔዎች ብዛት አይምሯችሁ ሊዝል አይገባም። Will power ኣችሁ እያነሰባችሁ ነው የሚመጣው። ልክ የስልካችሁ ባትሪ ቀኑን ሙሉ ስትጠቀሙት እያለቀ እንደሚመጣው ሁሉ አቅማችሁን በዛው ልክ እያነሰባችሁ ነው የሚመጣው። ያ ደግሞ እናንተን ይጎዳችኋል። ለዚህ ነው የመጽሐፉ ጸሐፊ ዳን ሱሊቫን መኪና መንዳት ሙሉ ለሙሉ አቁሜያለሁ ያለው። በሹፌር መንቀሳቀስ ጀመረ። ለምን ካላችሁ መኪና የሚነዳ ከሆነ በየደቂቃው በየሰከንዱ ውሳኔዎችን እየወሰነ ነው የሚያልፈው። ያንን ደግሞ አልፈልገውም። የምርም ሀሳቤንና ትኩረቴን የሚያስፈልገው ነገር ጋር ማድረግ አለብኝ ብሎ ሀሳቡን ሰብስቦ እሱ የሚጠቅመውን ነገር የኋላ ወንበር ላይ ቁጭ ብሎ ያደርጋል። ሹፌሩም ደግሞ ሹፍርናውን ይሰራለታል ማለት ነው። ስለዚህ ዳንም ተጠቀመ፣ ሹፌሩም ተጠቀመ ማለት ነው። ስለዚህ በዳን ሱሊቫን የተጻፈውን Who Not How የተሰኘውን መጽሐፍ በዚህ መንገድ ተመልክተነዋል። እስከ መጨረሻው ስለተከታተላችሁልኝ አመሰግናለሁ። ቻው።